ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁ? ሰላማችሁ ብዝት ይበልልኝ። አሁንም ደግሞ በባለፈው ቪዲዮ ተመልሼ መጥቻለሁ ማለት ነው። እሱም ምንድን ነው እንግዲህ ይቺ ህፃኗ በሞተችው ህፃን ላይ ነው የመጣሁት ማለት ነው። የሞተችው ህፃን እናትዬት እንደተደፈረች እና እንደሞተች ነው የምትናገረው። ጎረቤቷ ደግሞ እንዳልተደፈረች ነው ጎረቤቶቿ የሚናገሩት ማለት ነው። እና እኔ በጣም ያስገረመኝ ነገር ማለት ነው ያስገረመኝ ነገር እኔ ቪዲዮውንም አስቀምጫላችኋለሁ እዚህ ጋር ታውታላችሁ ማለት ነው። ያስገረመኝ ነገር አዳምጧት ማለት ነው። ምንድን ነው ያለችው? እንትን ስገባ ወድቃ አገኘኋት፣ ከዛም በኋላ እምነት አደረግኩላት ነው ያለችው ማለት ነው። ሲጀመር አንድ ሰው ከሞተ መግባት አይችልም፣ ሬሳ ማየት አይችልም፣ ማንም ሰው ማየት አይችልም ማለት ነው። አያስገቡም። አንድ ሰው ህይወቱ ካለፈ ማንም ሰው አይደለም እሷ ጎረቤትየዋ እናቷ እንኳን መግባት አትችልም። አይታችሁ ከሆነ አሁን የመኪና አደጋ እንኳን ሲደርስ ማለት ነው ማንም ሰው መግባት አይችልም። አሁን እሷ እንግዲህ አዳምጧት የምትለውን ማለት ነው። ገብቼ ትንሽ አፏ ክፍት ያለ ነበረ፣ በዛ እምነት አደረግኩላት። እንዴት ገባች ማለት ልጅቷ ህይወት አልፏል። ማን አስገባት? እንዴት ገባች? አዳምጧት።
እና ስደርስ የሆነ እንደዚህ ቀጥታ መግቢያው ላይ ነው፣ ፊት ለፊት ተኝታለች ህፃን ነው። ከዛ ተኝታለች፣ አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። ከዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አደረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው።
እንዳዳመጣችኋት ነው። አሁን ደግሞ የትክክለኛ ወላጅ እናቷ የተናገረችው ከአንደበቷ እሱን ደግሞ ታዳምጣላችሁ ምን አይነት ልዩነት እንዳለው። እናትዬት የምትለው ማንም ሰው መግባት አይችልም አያስገቡም ነው ያለችው ማለት ነው። ብቻ የሆነ የሆነ የተደበቀ ነገር እንዳለ ነው የሚያስታውቀው፣ እውነት ለመናገር ማለት ነው። የሆነ ከጀርባ የሆነ ሴራ እንዳለ እግዚአብሔር ምስክሬ፣ የሆነ ሴራ እንዳለ ነው የሚያስታውቀው ማለት ነው። የደፋሪ ሚስት ደግሞ ጭራሽ ስትናገር ራሱ የሆነ እንዴት ነው ውስጧ ራሱ የሆነ አዘኔታ ያለው ራሱ አይመስልም። እግዚአብሔርን የሆነ ያዘነች ሁሉ አትመስልም ማለት ነው። እንግዲህ አዳምጡ፣ ወላጅ እናቷ የምትናገረውን አዳምጡ።
ናህራ እምነት ነው ጨንቆኝ።
አፈር ነው normal።
አፈር ነው፣ ቀይ አፈር ነው አይደል? እኔ ገብቼ አፏ ውስጥ የከተትኩት ያው ናህራ እምነት ነው ጨንቆኝ። የሞተ ሰው ላይ እንዴት ስጀመር እንኳን እሷን እኔንም አላስገቡኝም እኮ አስክሬን ውስጥ እኮ ከባለሙያ ውጭ ማንም አይገባም። ቤተሰብም አላስገቡን እንኳን እሷን። እህቲቱ ደግሞ የገደለቻት ራሷ የእሷ እህት ናት ልትገላት ትችላለች። እሺ የት ነበርሽ? ውጭ ላይ ነበርኩ። ውስጥ ስትል ግቢው ዝግ ነው ክፈችልኝ ብያት ከፍታ የምታስሰጠን በህይወት የለች። ምን አድርገሻት ነው ስንላት ሄጄ ላይ ነው ዝልፍልፍ ላይ ወደቀችብኝ ብላለች።
እንደምትሰሟት የምትናገረው
ከዛስ ከዛ መጀመሪያ እየጎተተች አመጣቻት ከዛ በጣም ያስደስተኝ ዳኛው
እንዳለ እናንተ ከውስጥ ነገርም መታዘብ እንዳለባችሁ ነው። ምክንያቱም ለምን መሰላችሁ እንደዚህ የምላችሁ፣ አንዳንዴ የሆነ ነገር ሲፈጠር ያንን ነገር እንትን ስንል ማረጋገጥ አለብን። በአሁኑ ሰዓት social media ላይ ከስንት ከስንት ጥቂት ናቸው እውነት የሚወራ ማለት ነው። ሁሉም ውሸት ነው። ሁሉም ለጥቅም ስለሆነ ማለት ነው። በእርግጥ ልጅቷ ተደፍራለች፣ ይህ ሀቅ ነው፣ ትክክለኛ ነው። ግን እኔ ግራ ያጋባኝ ነገር የሆነ ብቻ የሆነ የተደበቀ ነገር እንዳለ ነው የሚያሳየው ማለት ነው። የሆነ ደስ የማይል ነገር ማለት ነው። ይችኛዋ የምትለው ሞግዚቷንም አሸሽታለች፣ ወደ ሌላ ሰዳለች፣ እንዳትናገር አድርጋለች ነው የምትለው ማለት ነው። ስለዚህ ይች ልጅ ታዲያ የእሷ ባል ካልደፈራት ማን ደፈራት? በዛ ላይስ ደግሞ ለምን ደፈርኩ ብሎ ተናገረ። እኔ ነኝ የደፈርኩ ብሎ እንደተናገረ ሰምታችኋል። ያኔ ከእሷ አንደበት ባልሰማም ተናግሯል የሚባል ሰምቻለሁ። በእርግጥ በአሁኑ ሰዓት እርግጠኛ ሆኖ አሉ የሚባል ነገር ማውራት ከባድ ስለሆነ ማለት ነው እና በጣም ይከብዳል በእውነት። እንደው በቃ የቱን እንመን እስኪ የቱን እንመን እናንተ የቱን?